በምህረት ተፋቷቸው። Come on guys፣ በምህረት ተፋቷቸው። ይቅር እላለሁ በኢየሱስ ስም ይቅር እላለሁ። አሁን in the mighty name of Jesus ስሙን እየጠራችሁ ይቅር በሉ። እዛው ባለ አትጻፉ ስም። እግዚአብሔር ምህረት ያርግልን። እግዚአብሔር ምህረት ያርግልን። ወንዶች፣ ሴቶች እግዚአብሔር ዛሬ ምህረት ያርግልን። በጌታ በኢየሱስ ስም ስልጣን ይቅር እንላለን። ዛሬ ለመፋታት ከሲኦል ጋር የተደረገ ማንኛውም connection እግዚአብሔር ሆይ ዛሬ ይቅር ባለማለት
ነኝ። በእንጀራ አባቴ ተደፍሬ ነበርና እና በቃ ብዙ ነገር በቃ በጭንቅላቴ ላይ ቁጭ ብሏል። ቤተሰብ ማውራት፣ ጓደኛ ማውራት አልችልም። ሰው ሁሉ ጠልቼ ማለት ነው። እና ምን ጭንቅላቴን እንደያዘውም አላቅም። በቃ ከማንም ጋር ማውራት አልችልም። ራሴን አጥፊ አጥፊ ይለኛል። ሰዎቹ ራሱ ምን ሆነሽ ነው እስከሚሉኝ ድረስ ማለት ነው። ጓደኞቼም አሉ። ከትናንት ወዲያ እንደውም ሐኪም ቤት ነበርኩኝ ወድቄ ማለት ነው። የምሰራበት ቦታ ላይ ወድቄ ሐኪም ቤት ነው የነበርኩት እና ብዙ ነገር ይከታተለኛል። በቃ ወንድ ልጅ ያስጠለኛል። እንደዚህ አንድን ወንድ ልጅ ካናገርኩኝ ደግሞ በቃ 2 ቀን 3 ቀን አናገርና እተዋለሁ። እና እንደውም ትናንትና እንዲህ አገልጋይ ያናግራችኋል እንዲህ እንደዚህ ምናምን ስትል ራሱ እሱ ራሱ ልክ ነበረ። ደውሎልኝ ልጸልይልሽ ብሎ ደወለልኝ። ከዛ call ዝጊና ቪዲዮ ደውዪ አለኝ። ከዛ ቪዲዮ ስደውል ልብስ አልለበሰም። ከዛ ደነገጥኩኝ። በኢየሱስ ስም ብዬ ዘጋውኝ ማለት ነው። ይሄን ያክል ማለት ነውና እግዚአብሔር ብሩኬ ተባረክልኝ፣ ጸልዮልኝ በቃ እሱ እያየ ነበር። እጄ ሁሉ ተቆጣጥሮ እንደዚህ በቃ ጥምዝዝ ብሎ ነበር እጄ ራሱ ማለት ነውና በቃ ከጸለየልኝ በኋላ ራሴን የሳትኩት ስነሳ ብቻ እያለቀስኩኝ ነው የተነሳሁት። እግዚአብሔር ይመስገን እና ተባረኩልኝ።
አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። እህቴ እንኳን አንድ ነገር እናደርግ። የኔ እናት ነፃ መውጣት ፈጽሞ ትፈልጊያለሽ አይደል? እ እ
አዎ።
So እንጀራ አባትሽን አሁን አብረን ይቅር እንበላ።
እሺ።
እሺ። በዚህ ሁኔታ ህይወትሽን የበደሉ የጎዱ ሰዎች ሰይጣን ግራው ማለት ስፍራ ያገኛል። ይህንን ካላደረግሽ ንስሐ መግባት ብቻ ሳይሆን የበደሉሽን የደፈረሽን ያንን ሰው ይቅር ማለት አለብሽ ማለት ነው። ምክንያቱም አሁን በአንዳንድ ነገር በህይወትሽ ሲሆን ትዝ የሚልሽ ያ እርኩስ ሰውዬ፣ ያ እርጉም ሰውዬ እንዲህ ባያደርገኝ ኖሮ እያልሽ ወደኋላ እየተመለስሽ ትጎተቻለሽ፣ ህይወትሽን እያሰረው ይሄዳልና እዚህ ጋር ያላችሁ ሰዎች የተደፈራችሁ በእንጀራ አባት ቅድም እህታችን ብዙ ሰዎች አላችሁና ቅድም testimony ያላችሁ እንደዚህ አይነት ለምሳሌ ቅድም በልጅነቴ እህቴ ናት አብራን ተኝታ ከዛ በኋላ እያደግኩ ሲሄድ ሴት ብቻ መውደድ ጀመርኩኝ ምናምን እያላችሁ ያላችሁ ሰዎች so ጥቃቱ የደረሰባችሁ በልጅነታችሁ ነው። So አሁን ምንድን ነው ነፃ የሚያወጣችሁ አንድ ነገር? አንደኛው የእግዚአብሔር ኃይል ሲሆን ሁለተኛው የእናንተ ይቅርታ ማድረግ ነው። እንድትላቀቁ ያለበለዚያ ይቅርታ ያለማድረግ ማለት እንደዚህ መተሳሰር ማለት ነው። ብዙ ሰዎች አያስተውሉ። So በአንድ ሰው መናደድ ማለት ከሰውየው ጋር መፋታት ማለት አይደለም። ጭራሽ መጣበቅ ማለት ነው ከሰውየው ጋር። አንድን ሰው የበደላችሁን ሰው፣ የደፈራችሁን ሰው፣ በህይወታችሁ ክፉ ነገር ያለማመዳችሁን ሰው ይቅር ያለ ማለት በሰውየው መታሰር ማለት ነው። አይገባችሁም ብዙዎቻችሁ። So ይቅርታ ማድረግ ለሰውየው አይደለም። ሰውየው ጋር ያለው ክፉ መንፈስ በሰውየውና በእናንተ መካከል እስራትን የፈጠረው ያ ቂም እንደዚህ እስራት ውስጥ ነው የሚከታችሁ ማለት ነው። So ዘመናችሁን ሁሉ ሰውየው የበደላችሁን ነገር እያስታወሳችሁ ሰይጣን advantage እየወሰደ የዛን ቂም እየወሰደ Torture ያደርጋችኋል ማለት ነው። So ህይወታችሁን፣ መንፈሳዊ ህይወታችሁን፣ ትዳራችሁን ያው አይታችኋል አይደል? ባሏን እንድትጠላ ያደርጋል። ልጆቻችሁን እንድትጠሉ ያደርጋል። እንዴት ሰው የወለደውን ሰው ይጠላል? እንዴት ከባላችሁ ጋር እየወለዳችሁ ከባላችሁ እንዴት ትጠላላችሁ? ሚስታችሁን እንዴት ትጠላላችሁ? ያ ማለት ቂም የያዛችሁበት ሰው ስላለ ያንን ይጠቀመዋል ሰይጣን። So አሁን ነፃ ለመውጣት፣ በጥሶ ለመውጣት ከፈለጋችሁ በህይወታችሁ ክፉ ነገር ያደረጉ ሰዎችን ዛሬ ልቀቋቸው። So እነሱ ጥሩ ስለሆኑ አይደለም የምትፋቷቸው፣ እናንተ ነፃ ለመውጣት እንጂ። So ይቅርታ ማድረግ ሰውየውን ሳይሆን የሚጠቅመው እናንተ ነፃ እንድትወጡ ያደርጋችኋል። ሰይጣን ground እንዳያገኝ፣ በህይወታችሁ ስፍራ እንዳያገኝ ያደርጋል። So ስለዚህ ከእህቴ ጋር እሷን ንስሐ ሳስገባ እናንተም አብራችሁ የበደላችሁን፣ የደፈራችሁን ሰው፣ እርኩሰትን ያለማመዳችሁ፣ መጠጥ ያለማመዳችሁ፣ ማንኛውም ክፋትን ያለማመዳችሁን ሰው ተፋቱታ። እንዴት ነው የምንፋታው? ይቅርታ በማድረግ። በቃ ነፃ አውጥቻለሁ በጌታ በኢየሱስ ስም ብላችሁ። I'm telling you፣ አንዳንዶቻችሁ 10 ዓመት፣ 15 ዓመት፣ 20 ዓመት torment ውስጥ ከቷቸዋል። ከዚህ በፊት ዲቦራ የምትባል እህት እዚህ ውስጥ ህያው ምስክር ናት። የተፈጠረውን ነገር ልንገራችሁ። So ምንድን ነው የሆነው? ከ26 ዓመት በፊት የሞተም ቢሆን፣ ሰውየው ሞቶ ሊሆን ይችላል። Spirit ኡ አልሞተም። እሱ ላይ እናወራለን። Okay፣ እናወራለን። ይሙት ሰውየው ይቁም፣ አገር ይለያያችሁ፣ ከቦታው አይኑር፣ ታስራችኋል still። ምክንያቱም ለዚህ ነው spirit ነው የምንለው። Deal እያደረጋችሁ ያላችሁት ከሰውየው ጋር አይደለም፣ ከመንፈስ ጋር ነው deal እያደረጋችሁ። Person ኡ አለ። ቂም ስትይዙ ከመንፈስ ዓለም ጋር ነው connect የምታደርጉት። ሰውየው እኮ ሞቶ ሊሆን ይችላል። ቂም ground የሚያደርገው ለዚህ ነው። ለሰይጣን እድል ፈንታ እንዳትሰጡት። በቁጣችሁ ፀሐይ አይግባ፣ ያገኘዋል። ያን ቁጣ ይጠቀመዋል፣ ያን ቂም ይጠቀመዋል፣ ያን በደል ይጠቀመዋል። እና ምንድን ነው የሆነችው? ባሏ ያስደፈራት ሴት ትዝ ይላችኋል። እዚህ መስክራ ባሏን ያስደፈራት በጣም ጭካኔ ነው አይደል? ከዛ በኋላ ከተደፈረች በኋላ ባሏ አስደፍሯት በህይወቷ የማትወጣበት ቂም ውስጥ ገባ። ያንን ቂም ይዛ በዛ ንዴት ውስጥ የሺሻ ሱሰኛ ሆነች። ከሺሻ ስረ የመጠጥ ሱሰኛ ሆነች። የወንድ ሱሰኛ ሆነች። የሁሉ ነገር ሱሰኛ ሆና እዚህ ጋር መጥታ immediately እግዚአብሔር ረድቷት ይቅር ስትል እግዚአብሔር ነፃ ወጣት። ይህ በይቅርታ ብቻ ነፃ ከወጣች በኋላ ያደረገችው አንድ ነገር ነው። ገብታ መጠጡን ከቤቷ አውጥታ trash ውስጥ ጨመረችው፣ ቆሻሻ ውስጥ። እንደ አሁን አገልጋይ ናት፣ እያገለገለች ነው ዱባይ ውስጥ። ክብር ሁሉ ለኢየሱስ ይሁን። ይቅር አለችው፣ ደወለችለት። ቀላል ግን አልነበረም። So የተፋታችው ሰውየውን ይቅር ስትለው spirit ኡ ለቋት ሄዶ ማለት ነው ከእሷ ውስጥ። ያስታወሳችሁ ሰዎች ሰላሜ ራሄል፣ exactly ራሄል፣ I'm sorry ዲቦራ አለ ራሄል፣ yeah፣ ካለችም አላቅም። አሁን እንዴት ቅመም ሆና እያገለገለች ነው። ክብር ሁሉ ለኢየሱስ ይሁን። So ስለዚህ እህቴ እንጀራ አባትሽ የደፈረሽ፣ ከእንደገና እዚህ ውስጥ ያላችሁ በልጅነታችሁ እንደዚህ ያስደረጓችሁን ሰዎች አሁን አብረን ንስሐ እንገባለን እና ይቅር ትላችኋላችሁ። ለእነሱ አይደለም፣ አይዟችሁ። እነሱ ጥሩ ስለሆኑ አይደለም፣ እናንተ ስለተጎዳችሁ ነው። ሁለት ጉዳት ጤነኛ አይደለም። የመጀመሪያው ጉዳት ገዷችሁ፣ ከዛ በኋላ ቂም በመያዝ ሁለተኛ ለሰይጣን አሳልፏችሁ እየሰጧችሁ ነው። ለዚህ ነው ጌታ በማቴዎስ ምዕራፍ 16 ላይ የመጨረሻውን ሳንቲም እስኪከፍል ድረስ በውስጠኛው ክፍል ለ torment አሳልፎ የሰጠው። ምህረት ያለ ማድረግ ራስን ለሰይጣን አሳልፎ መስጠት ነው። አገልጋይም ብትሆኑ አያገባኝም። በነገራችን ላይ for your information አገልጋዮች ቂም መያዝ ጽድቅ ይመስላቸዋል፣ ለእነሱ ያልተፈቀደ። ደግሜ እለዋለሁ፣ ይህንን ነገር በጣም ደግሜ እለዋለሁ። አገልጋዮች ቂም መያዝ፣ ሰው መጥላት ለእኛ የተፈቀደ ይመስለናል። ደግሜ እለዋለሁ፣ ደግሜ እለዋለሁ፣ ደግሜ እለዋለሁ። ለአገልጋይ ቂም መያዝ፣ ጥላቻ የተፈቀደ ይመስለናል። ደግሜ እለዋለሁ፣ በደንብ እንድትሰሙኝ። አገልጋይ ስለሆንክ ቂም መያዝ፣ ሰው መጥላት normal የሚሆኑባችሁ ሰዎች የሰይጣን ቤት ሆናችኋል። በጣም ሰይጣን ሆናችኋል። ስለዚህ please አገልጋይም ሁን Principle ነው የሚሰራብ። ስለዚህ የተደፈራችሁ ሰዎች በእንዲህ አይነት እንደው ለእንትን እንዲህ አይነት ነገር መደፈር ደርሶብኛል፣ ይቅር ማለት አቅቶኛል የምትሉ ሰዎች አንዳንድ ቁጥር ጻፉ። በእህት በሴቶች እንዲህ አይነት አሁን ስትመስስ ስትሰሙ የነበረ፣ ምክንያቱም አብረን ቆመን ነፃ እንወጣለን። ዛሬ እግዚአብሔር ይህንን ያደርጋለሽ። ብዙ ሰው አያለው፣ ብዙ ሰው አለው። ኢየሱስ፣ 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 ጌታ ሆይ ነፃ ስለምታወጣ አመሰግናለሁ። ነፃ ስለምታወጣ አመሰግናለሁ። ጌታ ሆይ I know, I know መተው እየፈለጋችሁ አቅቷችኋል። I know፣ በትክክል አውቃለሁ። Pain እኮ ነው አደለ? ሳትፈልጉን የተደፈራችሁት pain አለው በጣም። ግን ችግሩ መሰላችሁ ያ pain አሁንም ሌላ ጭንቀት ውስጥ እየከተታችሁ ነው ያለው። ሌላ ስራት ውስጥ ነው እየከተታችሁ ያለው። ስለዚህ አሁን መያዝ ያለባችሁ past ላይ ወይም ደግሞ ባለፈው ህይወት የተጎዳችሁትን ጉዳት እዚህ ጋር ለሰይጣን ቤት እንድትሆኑ ቂም ውስጥ ከቷችኋል። ስለጎዳችሁ ሰው አይደለም፣ እናንተ ይዛችሁ መቀጠል አይገባችሁ። ይዛችሁ መቀጠል አይገባችሁ። ይዟል። እዩት እስቲ በሴት እንደዚህ ያደረጋችሁ አሁን እየተለማመዳችሁ ያላችሁ ለሰው ማታወሩት፣ በተለይ በእኛ ማህበረሰብ መካከል፣ በአበሻው ማህበረሰብ መካከል ተደፈርኩ፣ ሴት ሆኗ ሴት አማረኝ ማለት በጣም እንትን ሆኖ ስለሚታይ እኛ ሌላ አመፅ ውስጥ እየገባን ራስን ማጥፋት ውስጥ እየገባን ያለ ነው። ዛሬ በኢየሱስ ስም ነፃ ትወጣላችሁ። በጌታ በኢየሱስ ስም መስቀል ላይ የሞተው ከሙታንም በሶስተኛው ቀን የተነሳው የእግዚአብሔር ልጅ ኢየሱስ ነፃ ያወጣችኋል። በጌታ በኢየሱስ ስም ነፃ ትወጣላችሁ። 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 ነፃ መውጣቱ ግን እድል ያለው እናንተ ጋር ነው ያለው። ፈቃደኛ የሚሆን አብሬ ንስሐ እገባለሁ የሚል አንድ ክፍተት ቦታ ያለ ይመስለኛል። አንድ ሰው ልግባና እኔ በጣም አቅቶኛል፣ ንስሐ መግባት ፈልጋለሁ፣ ይቅር ማለት ፈልጋለሁ የሚል ሰው ካለ አንድ ቁጥር ይጻፍና አስገቡት። ምክንያቱም ንስሐ ገብተ እሺ፣ ኢየሱስ እግዚአብሔር፣ ኢየሱስ እግዚአብሔር፣ ኢየሱስ የእግዚአብሔር ልጅ። አንድ ደቂቃ ሁላችንም ንስሐ እየገባን እንጸልያለን። እየገባ mute አድርጊው ሰላምዬ አንዴ። ጌታ ምሕረቱን እንዲያደርግ፣ ስሙን እንዲያከብር፣ ኢየሱስ ስሙን እንዲያከብር እንዲቀድስ አንድ ደቂቃ እንጸልይ ሁላችን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ምሕረትን ለሕዝባችን ምሕረት እንዲሆን፣ ለሕዝባችን ምሕረት እንዲሆን ጌታ ሆይ እንለምንሃለን በኢየሱስ። ለሕዝባችን ምሕረት እንዲሆን ለደፋሪውም ለተደፋሪውም ጌታ ሆይ ጸልዩ እንደዛ። አሁን እናንተ ሰዎች አንዳንድ ቁጥር የጻፋችሁ ሰዎች ጌታ ሆይ ምሕረት አድርግልኝ፣ ደግሞ ምሕረት እንዳደርግ አቅም ስጠኝ፣ ጸጋ ስጠኝ እያላችሁ ጸልዩ። ጥቂት ደቂቃ ጌታን እንለምነዋለን፣ ጌታን እንለምነዋለን፣ ጌታን እንማጸነዋለን፣ ጌታን እንማጸነዋለን የእግዚአብሔር ምሕረት እንዲመጣ። ጌታ ሆይ ማረን ዛሬ። አንዳንድ ቁጥር የጻፋችሁ የተደፈራችሁ ሰዎች፣ ደፋሪዎችም እዚህ መካከል ካላችሁ፣ ደፋሪዎችም for sure አላችሁ። እናንተም ጌታ ሆይ ምሕረት አድርግልኝ፣ ይሄም በማድረግ ወደ ልጆቼ እንዳይተላለፍ፣ ወደ ትዳሬ፣ ወደ ቤቴ እንዳይተላለፍ ዛሬ ምሕረት አድርግልኝ። የተደፈራችሁ ሰዎች ይኸውላችሁ የሚያስደነግጥ ነገር ልንገራችሁ፣ የሚያስደነግጥ ነገር ልንገራችሁ። ምንድን ነው የተፈጠረው መሰላችሁ? እንደዚህ ሆነ። አንድ ጊዜ ለአንዲት እናት ዱባይ ያለች እየጸለይኩኝ እያለ ተናግሬዋለሁ ከዚህ በፊት። What happening is እንዲህ ሆነ። የተፈጠረውን ልንገራችሁ። ተደፍሬስ ከሴት ጋር ነው የምተኛው አሁን፣ እባክህ ጸልይልኝ አለች። ከዛ በኋላ እሷን እያናዘዝኩ ይሄ ህይወት ውስጥ ነው ያለችው።
የሚገርማችሁ ነገር ልክ ንስሐ ለማስገባት ይቅር ማለት አቅቷት የደፈረውን ሰው እየተጨናነቀች እያለ መንፈስ ቅዱስ ምን አለኝ፣ በዚህ ሰዓት ልጇ እየተደፈረች ነው ያለችው። The same time ማለት ነው። በጣም ነው የደነገጥኩት። ምክንያቱም ይቅር አለማለቱ ያ መንፈስ control ሲያደርግ that unforgiveness attack ያደርጋል ቤቱ። ልጇ የ10 ዓመት ልጅ ተደፈረባት። ምክንያቱም እዚህ ጋር spirit ኡ ground አግኝቷል፣ ቦታ አግኝቷል፣ ቦታ አግኝቷል። So አንዳንዴ የማታስቡት ነገር spirit መሆኑን እዩ። Okay፣ ተደፈራችሁ፣ what happened? በልጅነታችሁ ነገር አደረገ። ጌታንም ተቀብላችሁ ያ ልምምድ በህይወታችሁ አለ። Okay፣ ጌታን ከተቀበላችሁ ለምን በልጅነታችሁ የተፈጠረው ነገር ቀጠለ? መቆም አለበት ማለት ነው። መጸለይ አለብን። መንፈስ ቅዱስ ጣልቃ መግባት አለበት ማለት ነው። የደፈራችሁ ወንዶችና ሴቶች አሁን ንስሐ እንገባለን። ጌታ ሆይ ምሕረት አድርግ አላችሁ፣ እዚህ ውስጥ አላችሁ። የደፈራችሁ፣ ሴቶችን የደፈራችሁ፣ ወንዶችን የደፈራችሁ፣ እግዚአብሔር ሆይ ዛሬ ምሕረት አድርግልን በኢየሱስ ስም ስልጣን። እቺ እናት ከዛ በኋላ እየጸለይን ከዛ ስትነግረኝ ከአንድ ሰዓት በኋላ አልዬ ጉድ ሆንኩ፣ ልጄ ተደፈራለች። The same time ነው የምነግራችሁ። ምክንያቱም unforgiveness ምህረት ያለ ማድረግ ይሄንን ያመጣል። Spirit ኡ ይሄዳል፣ ወደ ልጆች ይሄዳል። አቁሙት ዛሬ። ልጆች እንዲጠቁ አልፈልግም። ቤቴ እንዲጠቃ ምህረትን አድርግልኝ። ይቁም በእኔ እግዚአብሔር ሆይ። እዚህ ጋር በይቅርታ ዘጋዋለሁ በጌታ በኢየሱስ ስም። እግዚአብሔር አሁን ንስሐ እንገባለን። Come on guys፣ ንስሐ እንገባለን። ጌታ ሆይ ማረን። Including myself፣ ራሴንም ወክዬ ነው የምጸልየው። ብዙ አጥፍተናል። ባለቤቴ ያለች እዚህ፣ እሷ ፊት ነው የምናገረው። ብዙ አጥፍተናል፣ ብዙ በድለናል፣ ደፍረናል። Obvious እግዚአብሔር ምህረት ያርግልን። እግዚአብሔር ምህረት ያርግልን። እግዚአብሔር ምህረት ያርግልን። ወንዶች፣ ሴቶች፣ እግዚአብሔር ዛሬ ምህረት ያርግልን። ከዚህ እስራት አለቅ ካለን ከዝሙት መንፈስ እግዚአብሔር ነፃ ያውጣን። እግዚአብሔር ነፃ ያውጣን በኢየሱስ ስም ስልጣን። የብዙ ሴቶችን የብዙ ወንዶችን እንባ ያፈሰስን ዛሬ በክርስቶስ ደም እግዚአብሔር ምህረት ያርግልን። ያለማመድን ክፉ ልምምድን ያለማመድን፣ እግዚአብሔር የማይወደውን አስጸያፊ እርኩሰትን ያለማመድን ጌታ ሆይ እባክህ እባክህ። ፕሮቴስታንቱ ዓለም በሃይማኖት ውስጥ ታጅቦ በጣም ብዙ እርኩሰቶች አሉ። እግዚአብሔር ሆይ ምሕረት አድርገን። ሃይማኖት ውስጥ ሆኖ ታውቃላችሁ፣ እግዚአብሔር ሰው ይሰማናል እያለን ብዙ ነገሮች ሆኗል። ማሬን በሉት ዛሬ። እግዚአብሔር ዛሬ ነፃ ያወጣናል። እዚህ ላይ ያላችሁ አገልጋዮች ጸልዩ፣ ጸልዩ፣ እናንተም ጸልዩ። ፓስተር ዴቭ ጸልይ፣ ብሩክ ጸልዩ፣ ሁላችሁም ንስሐ እየገባችሁ ጸልዩ። ጌታ ሆይ ማረን በጌታ በኢየሱስ ስም። ይሄ any kind of connection በመድፈርም በመደፈርም የተደረገ አጋንንታዊ ትስስር ዛሬ በኢየሱስ ደም የተሰበረ ይሁን። ዛሬ በኢየሱስ ደም የተሰበረ ይሁን። ዛሬ በኢየሱስ ደም የተሰበረ ይሁን። ወደ ልጆቻችን እንዳይሄድ፣ ወደ ትዳራችን፣ ወደ ቤታችን፣ ወደ ትውልዳችን እግዚአብሔር ሆይ ዛሬ እንዳይሄድ በኢየሱስ ደም እለምንሃለሁ፣ እለምንሃለሁ። Picture ኡ ከአይምሯችን እንዳይወጣ ያደረገ፣ በስጋችን ላይ እንዲቀመጥ ያደረገ የእርኩሰት ልምምድ ዛሬ በኢየሱስ ደም ይቅር እንድትለን እንጸልያለን። ዛሬ በመደፈርም በመድፈርም ያገኘን አጋንንታዊ ልምምድ ጌታ ሆይ ይኸውላችሁ የሚያስደነግጥ ነገር ልንገራችሁ። Bible ትዝ ይላችኋል። ሉጥ ቤት መልአኮቹ የገቡ ጊዜ እና በሩን አንኳኩ ይላልና የገቡትን እንግዶች አውጡልን አሉኝ። በደንብ አድርጎ ስሙ። የገቡትን እንግዶች አውጣቸውና እንገናኛቸዋለን አሉ። የሰዶም ሕዝብ በርኩሰት የተሞላ ነው። የሚገርም ነገር ልንገራችሁ። እንደዚህ ነው አጋንንት መሆኑን የምታውቁትን ልንገራችሁ። እንደዚህ አለ ሰውየው፣ ወንዶች የማያውቁ ደናግል ቤቴ ውስጥ ልጆቼ አሉ። You see፣ እነሱን ውሰዱና ሰዎቹን ተዋቸው ሲል no አለ። That is a demon።
How can literally ወንዶች ያላወቁ ሴት ደናግሎች ልጆች አሉኝና እነሱን አውጡና ተገናኟቸው፣ እነዚህ ሰዎች ከጥላዬ በታች ናቸውና ተዋቸው ሲል በፍጹም አሉ። እግዚአብሔር የተቆጣው ለዛ ነው። Normal አይደለም። ከተቀመጠባቸው demon ጋራ ተጋቡ፣ ፈልገውታል። ይሄን ነው መፋታት ያለብን። ፈልገውታል። እንዴት ደናግል ወንድ ማያቅ ሴቶች አሉኝና እነሱን no አንፈልግም። የምንፈልገው ወንዶችን ነው። እንግዶቼ አጋንንት ነው ምላችሁ። ለዚህ ነው this is the spirit of antichrist፣ ትውልዱን ሊያመክን የወጣ በኢየሱስ ስም ዛሬ የተነቀለ ይሁን ከህይወታችን። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም ሴትና ወንድ ልጆችን እግዚአብሔር ለቆ እንዲወጣ ዛሬ እንጸልያለን። በኢየሱስ ስም። Is a demon, guys, come on. ልቀቅ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ስም ከሙታን በተነሳው አጋንንታዊ ልምምድ በመደፈር የገባ፣ በመድፈር የገባ፣ እግዚአብሔር ሆይ ዛሬ እኔንና ሕዝብህን ይቅር እንድትለን የርኩሰት ልምምድ፣ አንተ የማትወደው አጸያፊ ልምምድ ወደ ህይወታችን የገባ ዛሬ በኢየሱስ ስም ነፃ እንድታወጣን እንለምንሃለን። ጌታ ሆይ እንለምንሃለን። የብዙ ቤተሰቦችን የብዙ ትዳሮችን ያፈረሰ አሜዳሉባ ኤሌቫካቲቫኒያ ታቦራዛ ዜሌቫኪዳያ ሮዛ እግዚአብሔር ሆይ እንለምንሃለን። ብዙ እግዚአብሔር ቤተሰብን የበተነ እርኩሰት የሆነ ነገር ዛሬ በኢየሱስ ስም መሰዊያው የፈረሰ ይሁን። መሰዊያው የፈረሰ ይሁን። መሰዊያው የፈረሰ ይሁን። መሰዊያው የፈረሰ ይሁን በኢየሱስ ስም። Come on, come on, ጸልዩ። ጌታ ሆይ እንለምንሃለን። ከኛ ከአገልጋዮች ላይ ይሄ ይሰበር፣ ከህዝብ ላይ ይሄ ይሰበር። ጌታ እንለምንሃለን። የእስራኤል ቅዱስ እንለምንሃለን። ጌታ ሆይ ዛሬ በጌታ በኢየሱስ ስም ለዚህ ነገር አሁን ጸልዩ። ለዚህ ነገር ያለማመደን ጌታ ሆይ ይቅር በላቸው እያላችሁ የደፈሩኝም የደፈርኳቸው እግዚአብሔር ሆይ ምህረት አደርጋለሁ። ወደ ልጆቼ እንዲሄድ አልፈልግም። ይሄ አጋንንት ነው። እንዳትረሱ። እንደዚህ አሉ፣ አንፈልግም፣ እንግዶቹን አውጣል። ይሄ እኮ ነው ታውቃላችሁ። ባላችሁ እዚህ ጋር ሆኖ ሚስታችሁን አንፈልግም ብላችሁ ሌላ ሴት ሆናችሁ ሴት እንዲያምራችሁ፣ ወንድ ሆናችሁ ወንድ ምንድ አመጣ እኮ ይሄ ደናግል አሉኝ። እሱ no አሉ። No, because it's a demon, guys። Habit አይደለም ይሄ፣ habit አይደለም። This is a demon። ጌታ ሆይ ዛሬ በኢየሱስ ስም ዛሬ ነፃ የሚያወጣው ያንተ ምህረት እንዲመጣ፣ ነፃ የሚያወጣ በኢየሱስ ስም ያንተ ምህረት እንዲመጣ በጌታ በኢየሱስ ስም የእርኩሰት ልምምድ እግዚአብሔር አጋንንታዊ የእርኩሰት ልምምድ ህይወታችንን ለቆ ይውጣ። እግዚአብሔር ወደ ልጆቻችን ወደ ልጆ ልጆቻችን እንዳይሄድ ዛሬ በምህረት አቆማለሁ። ዛሬ በምህረት ይቁም። ዛሬ በምህረት ይቁም። ዛሬ በምህረት ይቁም። እንለምንሃለን፣ እንለምንሃለን። የእስራኤል ቅዱስ እንለምንሃለን። ጌታ ሆይ እንለምንሃለን። አባት ሆይ እንለምንሃለን። ጌታ ሆይ በኢየሱስ ስም በቃ በለን፣ በቃ በለን። ስጋ የዝሙት አይደለም። ጌታ ሆይ በኢየሱስ ደም ስጋችን የተቀደሰ ይሆን። ኢኮኖሚን የመታ፣ ሰላምን የመታ፣ በጌታ በኢየሱስ ቤተሰብን የመታ፣ ጤንነትን የመታ፣ እግዚአብሔር destiny ን የመታ ይሄ መንፈስ ለቆ ይውጣ። በጌታ በኢየሱስ ስም ለቆ ይውጣ። የደፈሩንን ይቅር እንላለን። Come on, ይቅር በሏቸው፣ ይቅር በሏቸው። ጌታው ይቅር እላለሁ፣ በኢየሱስ ስም ይቅር እላለሁ፣ በኢየሱስ ስም ይቅር እላለሁ። ለዚህ ህይወት የዳረጉኝ ይቅር እላቸዋለሁ። አሁን በምህረት ተፋቷቸው። አሁን በምህረት ተፋቷቸው። Come on, guys፣ በምህረት ተፋቷቸው። ይቅር እላለሁ፣ በኢየሱስ ስም ይቅር እላለሁ። አሁን in the mighty name of Jesus ስሙን እየጠራችሁ ይቅር በሉ። እዛው ባለ አትጻፉ ስማቸውን እዚህ ላይ፣ እዛው ባላችሁበት ይቅር እላለሁ፣ እንትናን ይቅር እላለሁ። አክስት ቢሆን፣ ወንድም ቢሆን፣ አባት ቢሆን በጌታ በኢየሱስ ስም ስልጣን ይቅር እንላለን። ዛሬ ለመፋታት ከሲኦል ጋር የተደረገ ማንኛውም connection እግዚአብሔር ሆይ ዛሬ ይቅር ባለማለት የተገናኘነው ገመዶች ሁሉ እግዚአብሔር ከአጋንንቱ ዓለም ጋር በኢየሱስ ደም የተበጠሰ ይሁን። በኢየሱስ ደም የተበጠሰ ይሁን። በኢየሱስ ደም የተበጠሰ ይሁን። ዛሬ ይቅር እንላለን፣ ምህረት እናደርጋለን፣ ምህረት እናደርጋለን። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ይቅር ባለ ማለት ጌታ ሆይ ከአጋንንቱ ዓለም ጋር የተደረገ ማንኛውም ግንኙነት የተቋረጠ ይሁን። ለዲያብሎስ እድል ፈንታ እንዳትሰጡት ተብሎ ተጽፏል። Any ጌታ ሆይ ground ኡ ዛሬ በክርስቶስ ኢየሱስ ደም የተነቀለ ይሁን። ጌታ ሆይ ይቅር እንላለን። ጌታ ሆይ ይቅር እንላለን። ዛሬ በኢየሱስ ስም ስልጣን ይቅር እንላለን። በኢየሱስ ስምና ስልጣን እግዚአብሔር ሆይ ደፋሪዎችን ይቅር እንላለን። እግዚአብሔር ሆይ በኢየሱስ ስም ክፉ ልምምድ ያለማመዱንን በኢየሱስ ስም ይቅር እንላለን። Come on guys፣ በኢየሱስ ስም ይቅር እንላለን። ጌታ ሆይ እንለምንሃለን። Come on guys፣ ጌታ ሆይ እንለምንሃለን፣ እንለምንሃለን፣ እንለምንሃለን። ዛሬ የምህረት ኃይል ይቅር ማለት ያቃታቸው እግዚአብሔር ሆይ ልባቸውን እንድትነካ እግዚአብሔር እለምንሃለሁ። ጌታዬና አምላኬ እለምንሃለሁ። ይቅር ማለት ያቃታቸው ስር የሰደደ pain ጌታ ሆይ እንድትነካ አሁን እግዚአብሔር ስር የሰደደ፣ ስር የሰደደ in the holy name of Jesus በጌታዬ በተቀደሰው ጌታ ስም ስር የሰደደ፣ ስር የሰደደ ማንኛውም እግዚአብሔር ሐዘን በኢየሱስ ደም እንዲላቀቁ ለምንሃለሁ። በኢየሱስ ደም ልባቸው እንዲነካ፣ ምህረት ማድረግ እንዲችሉ፣ ስማቸውን መጥራት እንዲችሉ። ስም መጥራት ያቃታችሁ ሌላ ምስክርነት ልንገራችሁ። ጅቡቲ ላይ እንደዚህ እያገለገልኩኝ እያለ አንድ ነገር ተፈጠረ። ጉባኤ ላይ ይህን ተናግሬ አንዲት እህት አባትሽን ይቅር በይ አልኳት ስላት በፍጹም አልለውም አለች። What happened አልኩኝ። በጣም ታሪኩ ረጅም ነው። ስጠይቃት አባቴ ደፍሮኛል አለች። አባቴ ደፍሮኛል ይቅር አልለውም አለች። ከዛ ረጅም ሰዓት ወሰድን እየጸለይን ጌታ በምህረት ረዳትና ልክ ይቅር አለች። ጌታ ነፃ ወጣት። ስሙኝ በደንብ አድርጋችሁ። ለ10 ዓመት እጮኛ ይዛ እጮኝነቱ ወይ ወደ ጋብቻ አይመጣም ወይም አይቆምም፣ ወይ ወደ ጋብቻ አይመጣም ወይም አይቆምም። 10 years ነው የምላችሁ። እንደዚህ ይሆናል ወይ? ታማኝ ስለሆኑ አይደለም፣ መላቀቅ አቃታቸው። ከዛ በኋላ ልክ አባቷን ይቅር ስትል okay ምልክት እንዲሆን ነፃ እንደወጣሽ ለአባትሽ ስጦታ ላኪ አልኳት። የዛ ጊዜ ተናነቃት። አልዬ እንዴት አድርጌ ነው ምለው፣ ምህረት ካደረግሽ ፍሬ አሳይ፣ ልቀቂው። አሁን ለካ ምህረት ፍሬ አለው፣ ፍሬ አለው፣ ይገለጣል። That's painful part ነው አይደለም? ከዛ ጸልያ ከዛ ብር ላከችለት። Guess what? በሶስተኛው ቀን ጉባኤ ላይ እያገለገልኩኝ ሲጸጥ እንበል ብያቸው መንፈስ ቅዱስ ጉባኤው ሲገባ አይኗ ተከፈተ። ክብር ሁሉ ለኢየሱስ። አይኗ ተከፍቶ ለ10 ዓመት ያላየችውን ራእይ አየች። እንዲህ የሚል ራእይ አየች። እባብ በሙዳይ ውስጥ የተቀመጠ እባብ አየች። ይሄ ሰውዬ እንደዛ ነው አላት። Guess what? ሰውየው ለካ ባለትዳር ነው። አላወቀችም። Spirit ኡ ልክ ሲወጣ የሰውየው ማንነት አሳያት። እግዚአብሔር ስሙኝማ፣ ይቅርታ ስታደርጉ መንፈሳዊውን ዓለም ይከፍትላችኋል። ምናልባት የደፈራችሁ ሰው በጣም የምትወዱት የምታከብሩት ሰው ሊሆን ይችላል። ግን እመኑኝ ከዛ የተነሳ ነው pain ኡ ጠንካራ የሆነው። የምታከብሩት የምትወዱት በተለይ family ሲሆን ያማል በጣም። ችግሩ አንድ ነገር ነው። ህመሙ በዛ ቁጥር ጠላት access ያገኛል፣ በር ያገኝ ይፈልገዋል፣ መራርነታችሁን ይፈልገዋል። በደንብ ጠንክሮ ሊሰራ።
ስለዚህ አንድ ነገር እናደርጋለን። ዛሬ ስሙን ጠርታችሁ የደፈራችሁን ያስደፈራችሁንም ያለማመዳችሁ ምርኩሰት ጌታ ሆይ ምሕረት አድርግ እንላለን። ኢየሱስ ኢየሱስ ጌታ ሆይ ስለ ራራህልን እናመሰግንሃለን። በእውነት ስለ ራራህልን የእስራኤል ቅዱስ ዛሬ ጌታ ሆይ ነፃ ልታወጣን ስለ ራራህልን ጌታ ሆይ ትውልዱን ነፃ ለማውጣት ስለ ራራህ ጌታ ሆይ ምን እልሃለሁ? ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። የእስራኤል ቅዱስ ደሃው ወራሽን come on ዛሬ ነፃ እንወጣለን። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። My God እያቅለሸለሻቸው እየወጣ ያለ እየወጣ እየወጣ ይህ ክፋት ይዞ እየወጣ በኢየሱስ ስም ልቀቅ። ስሞቹን እየጠራችሁ ጸልዩ። ስሙን እየጠራችሁ come on, come on, we pray in the holy name of Jesus. We pray in the holy name of Jesus. We pray in the holy name of Jesus. We pray, Father God, in the holy name of Jesus. በጌታ በኢየሱስ ክርስቶስ ስምና ስልጣን ቤታችሁ ካላችሁ I will be very happy. So ምንድን ነው የምታደርጉት? እስክሪፕቶና ወረቀት ይዛችሁ ትዝ የሚሏችሁን ሰዎች ጻፏቸው። አሁን አንድ ሁለት ፖል፣ አንተም ጭምር ዴቭ፣ ብሩክ፣ ኩካ፣ ሜርሲ፣ ዴቃ ሁላችሁም ጻፉ። የሚያሳስባችሁን ሰዎች ጻፏቸው። ስም ዝርዝር ጻፉ። ጌታ የሚያመጣላችሁ ዛሬ ያላቅቀናል። በኢየሱስ ስም ያፋታናል እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ስልጣን ዛሬ እግዚአብሔር መፈታተን ያደርጋል። I need you guys to write down የጎዳችሁን ሰዎች የጎዳችሁትን ሰዎች ስም ዝርዝር ጻፏቸው፣ ጻፏቸው። ያለማመዳችሁን ክፉ ልምምዶችን እናንተም ያለማመዷቸው ይቅር ያላላችሁት ይቅርም ያላላችሁት ሰው ያላላችሁን በሁለቱም አቅጣጫ ማለት ነው ጻፏቸው። እግዚአብሔር መንፈስ ያመጣላችኋል። ከዛ እንጸልያለን ልዑል ፊት የሞቱትንም ለዚህ ነው የምንሰቃየው። So I know I have to teach about the forgiveness. I know ሰዎች ስለሞቱ ተፋተናል ማለት አይደለም። የተፋታ ነው ከስጋቸው እንጂ ከ spirit አይደለም። Spirit ዓለም ላይ ነው ground ያገኘው እኮ ጠላት። እነሱን ይቅር ባለማለት already ground አግኝቷል። So we need to break down ያንን እንሰብረዋለን። ሃሌሉያ። ከሞት ጋር የተደረገ እኮ ኪዳን ነው። ነግሬያችኋለሁ ከዚህ በፊት አባቱን በጣም የሚወድ ሰው፣ በጣም የሚወድ ሰው አባቱ ሞት እያገለገልኩ እያለ አንድ ቦታ ላይ የሞት መንፈስ ልጁን ይዋጋዋል። Immediate እያስተማርኩ ያለ አባቱን በህልም ደጋግሞ ያየዋል። So mind ኡ ላይ ጠላት ungodly belief ምን ጨምሮበታል? አባትህ አለ እያለ በህልም ያሳየዋል። ይህ ልጅ በህልም አባቱን ያያል። So picture ኡን ነው የሚያየው። Guess what? ግን he's not his father። አባቱ ሞቷል እኮ demon ን ነው እያየ ያለው። በአባቱ ቅርጽ በአባቱ tone ድምፅ ነው demon የተገለጠው። ምክንያቱም በተገለጠ ቁጥር የሰውየውን ህይወት ሊቀማው ቦታ እየያዘ ነው ያለው። እንዴት አድርጎ እያለማመደው በህልም በታየ ቁጥር ደስ ይለዋል፣ ያላየ ቀን ያዝናል። ከዛ ቁጭ ብሎ ይጠብቀዋል። So demon አለማመደው ማለት ነው። ህይወቱን እንዳለ ለመያዝ finally ስሙኝማ የሞት መልአክ መጣበት። ልጁ የዛን ቀን መጥቶ ባይጸልይለት ራሱን ሊያጠፋ። ስለዚህ አንዳንድ ሰዎች ሞቱ ብላችሁ እነሱ ግን ያሉ ያህል ነው ቂም የያዛችሁ ያሉ ያህል በይ ይሄ እሱ እንደው ሲኦልን ምድር የምትሉት ምድር የሚባለው ሲኦልን ያንድድበት ህይወቴን እንዲያደርገው አለ ማለት ነው። ሰውየው እናንተ ጋር ነው ያለው። መቃብር ገባ እንጂ he was there ከእናንተ ጋር ነው ያለው። So ምንድነው? እንፋታለን። ከሞት ጋር የተደረገ ኪዳን ሰውየው ጃፓን ሊሆን ይችላል፣ ቻይና ሊሆን ይችላል። እዚህ ውስጥ እስካለ connection ኑ አለ ማለት ነው። Tie ሆናችኋል፣ ታስራችኋል፣ እንበጥሰዋለን። Forgiveness እንትና ቦታ አይወስነው፣ ቦታ አይወስነው። So ጻፏቸው፣ ጻፏቸው፣ ጻፏቸው። Come on መንፈስ ቅዱስ አሁን ያመጣል። My God መንፈስ ቅዱስ ያመጣዋል፣ ያመጣዋል። ከዛ በኋላ እንታጠባለን በኢየሱስ ስም። ክርስቶስ ይቅር ባለን በዛው መንገድ ይቅር እንላቸዋለን። ጌታ ነፃ ባወጣን በዛው ነፃ እንወጣለን። ሃሌሉያ። ጻፏቸው። Come on.
ታውቃላችሁ፣ አንዳንዶቻችሁ አልዳንኩም እስክትሉ ድረስ እየተጠራጠራችሁ፣ ለምንድን ነው ይሄ ነገር የሚሆንብኝ በህይወቴ? ጌታን አልተቀበልኩም፣ እንዴት ሰው ጌታን ተቀብሎ እንዲህ ስቃይ ይሰቃያል እስክትሉ እየተጨነቃችሁ ያላችሁ ሰዎች ጌታን ተቀብላችኋል። ይሄን ነው መስበር ያለባችሁ። በጌታ ናችሁ። You see, ለምንድን ነው እንደዚህ የምሰቃየው? ለምንድን ነው አጋንንት የሚጫወትብኝ? ከዚህ ኃጢአት ውስጥ እንዴት ነፃ መውጣት አልቻልኩም? ለምን አስባለሁ? ሴት ሆኜ እንዴት ሴት አስባለሁ? ወንድ ሆኜ እንዴት ወንድ አስብ? ጌታን እየተሰቃያችሁ ያላችሁ ዛሬ ስበሩ። Ground ኡን ነው ይኸው ስሩን እያሳየን ያለው። የመዳናችንን ነፃነት enjoy እናደርጋለን በኢየሱስ ስም። መዳናችንን፣ ኢየሱስ የሰራው ስራ እሱን enjoy ለማድረግ ያንን mind ኣችንን ያዘ እንዳላመንን ያህል፣ ኢየሱስን እንደማናቅ ያህል፣ መንፈስ ቅዱስ ውስጣችን የሌለ ያህል የሚያጠቃል ላይ የሰይጣን ውሸት ground ስላገኘ ነው። ድነናል። በኢየሱስ ስም ድናችኋል። ይህን ነው ስር መበጠስ ያለብን። የዳነ አያቄምም ያለህ ማን ነው? የዳነ አይጠቃም። የዳነ ማን ፈቀደለት? ለሰይጣን እድል ፈንታ አትስጡት የተባለው ለክርስቲያኖች ነው፣ ለዳኑ ሰዎች ነው። እያ እያስቸገረን ካለ፣ ያልዳንን ያህል እያሳመፀን ካለ፣ ያልዳንን ያህል ከታሰርን ልንፈታ ይገባል። Grace እስረኛ አያደርገንም። ጸጋ እስረኛ አያደርገንም። ጸጋ ይፈታናል እንጂ። In the holy name of Jesus. ድናችኋል እያሉ በእስራታችሁ የሚያላግጡ ሰባኪዎች፣ አስተማሪዎች፣ እስራት ውስጥ እያላችሁ እንዲህ ነው የምንለው፣ ተፈትቻለሁ በኢየሱስ ስም፣ ይሄንን ይቅር እላለሁ። ነፃነቴ በመስቀል ላይ የተረጋገጠ ነው። ጌታ ሆይ ዛሬ በኢየሱስ ስምና ስልጣን በአምላካችን ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ተብሎ ተጽፏል። የተከፈለልኝን ነፃነት enjoy ማድረግ ፈልጋለሁ። In the holy name of Jesus። ለዚህ ነው ይቅር እንዳላችሁ ይቅር ተባባሉ የሚለው፣ አይገርም? ይቅር እንዳላችሁ ያ እናንተም ይቅር ተባባሉ። Ground እንዳያገኝ ሰይጣን። ስለዚህ በዚህ ተጎድታችሁ በመደፈር፣ በመድፈር፣ በተለያየ ህይወት ክልል ውስጥ ሆናችሁ ህይወታችሁ ተጠቅቶ እስረኛ የሆናችሁ ዛሬ በኢየሱስ ስም ስልጣን ነፃ ውጡ። I'm telling you, ነፃነት ይገባናል። የአብርሃም ዘር ናት፣ ልትታሰር አይገባትም አለ ጌታ። የኪዳን ዘር ናት። ተነሺ አላት። ሃሌሉያ! ከድካም መንፈስ ወገቧን ነክቶ ገላገላት። We need a freedom, Lord. We deserve it. ልጆች ስለሆንን ነው ነፃነት ይገባናል የምንለው። ልጆች ስለሆንን ተሰርቶልናል እያልን ነው። ሞቶልናል እያልን ነው። ተሰቅሎልናል እያልን ነው። መስቀል ላይ ዋጋ ተከፍሎልኛል፣ እንዲህ ልታሰር አይገባም እያልን ያለ ነው። ስለ ነፃነታችን ነው የምንሟገተው እንጂ ነፃነት ይሰጠን እያልን አይደለም። Already የተሰራ ስራ አለ። ነገር ግን መቀናጀት enjoy ማድረግ አለብኛም። Freedom አትቀልዱ በጸጋ። ጸጋ አምልኮ ያመጣልኛል እንጂ እስረኛ አያደርገኝም። ጸጋ ኢየሱስን ያስወድደኛል እንጂ እስረኛ አያደርገኝም። In the mighty አትቀልዱ። ጸጋ ሃይማኖት አይደለም፣ person ነው። ማሊቫንታ ራሺና ኤሌቫካቲቫ ራሶዲያቫ። ጸጋ ሃይማኖት አይደለም። አንድ ቀን መንግስተ ሰማይ ምገባበት አይደለም። ጸጋ person ነው። ጸጋና እውነትን ተሞልቶ በእኛ አደረ ተብሎ ተጽፏል። ሃሌ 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 ሃሌሉያ። Grace is a person, energy አይደለም፣ hope አይደለም። Grace is Christ himself። የዳንኩበት፣ የምኖርበት፣ የምገባበት፣ የምጠብቅበት ነው። ጸጋ is a person. Grace is not energy, guys። አትቀልዱ በጸጋ ላይ። ሊቫ ውዳረሽን ሀዳቫ ኪቫ። የዳነ ሰውን ነፃነቴን እፈልጋለሁ እያልኩ ድኛለሁ፣ ልታሰር አይገባም፣ ላስርም አይገባም እያለ ነው። ልታሰርም ላስርም አይገባም በጌታ በኢየሱስ ስም። I deserve freedom. Christ, he died on the cross the sake of my freedom in the holy name of Jesus. Come on.
ክብር ሁሉ ለታረደው በግ ይሁን። አላስርም አልታሰርም በሉ። አላስርም አልታሰርም። ኢየሱስ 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 ኢየሱስ። አንደኛ ቆሮንቶስ እንደዛ ነው የሚሞግታቸው። ድናችኋል፣ እንዲህ ምን ያጨማለቃችኋል እኮ ነው መልእክቱ። አራት ነጥብ። ድናችኋል፣ ምን ሆናችሁ ምን ሆናችሁ ለምን ትባላችኋላችሁ? ድናችኋል። አንድ ላይ እንደዛ ድናችኋል እያለን ያለው ጳውሎስ ድናችኋል። ምን ሆናችሁ ነው? ድናችኋል። ሕፃን ለምን ትሆናላችሁ? ድናችኋል። ለምንድን ነው ከእንጀራ እናት ጋር የምተኛው? ድናሃል እኮ ድናሃል ነው ሙግቱ። መሰረቱን foundation ኑን የለቀቀ አይደለም challenge የሚያደርጋቸው። You are free እኮ፣ ከአገልጋይ ጋር ምን ያባላል? ምን እበላለጣለሁ? ድናሃል ነው እኮ። አንድ ላይ ጀመራቸው። አልዳንክም ብሎ አልጀመረም። ድናችኋል። የእግዚአብሔር ቤተ ክርስቲያን ለሆነው በቆሮንቶስ ላለችው ቤተ ክርስቲያን you are saved። እንደውም የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም የተባለላቸው ነው። ድናችኋል እኮ ምን ሆናችሁ ነው የምትባሉት? ድናችኋል እኮ እንዴት ነው የምትካሰሱት? ድናችኋል እኮ ይላችኋል። ዝሙት ለምንድን ነው የምትሰሩት? ድናችኋል እኮ ምን ሆናችሁ ነው? ጸጋ አጠቃቀም ግራ የገባችሁ፣ wisdom የጠፋባችሁ፣ ድናችኋል እኮ አካል ናችሁ እኮ ነው ጨዋታው። He never ever touch the foundation of Christ። የተከፈለው ዋጋን የሚነካ አይደለም። የተከፈለውን ዋጋ የሚያጸድቅልን የሚያትምልንን ኃይል ነው የምንፈልገው። ሃሌሉያ። ሰላም አለሽ?
አለሁ።
እሺ፣ አብረን እንግዲህ ቅድም እንዳልነው አብረን ንስሐ እንገባለን። እሺ፣ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ጌታ ዛሬ ስንቱን ፈታ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። እስኪ እንደዚህ ትያለሽ፣ ጌታ ሆይ፣
ጌታ ሆይ፣
እዚህ ስላደረስከኝ
እዚህ ስላደረስከኝ
አመሰግንሃለሁ።
አመሰግንሃለሁ።
ስለዳንኩኝ፣
ስለዳንኩኝ፣
ስላዳንከኝ፣
ስላዳንከኝ፣
በመስቀል ላይ
በመስቀል ላይ
ስለ እኔ
ስለ እኔ
ስለተሰቀልክ
ስለተሰቀልክ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ሆይ፣ ጌታ ሆይ፣
ጌታ ሆይ፣
በጌታ በኢየሱስ ስም
በጌታ በኢየሱስ ስም
ያለ ፍቃዴ
ያለ ፍቃዴ
ጮክ በይና ያለ ፍቃዴ
ያለ ፍቃዴ
ሕይወቴን
ሕይወቴን
ለጥፋት
ለጥፋት
ለመደፈር
ለመደፈር
ለጥላቻ
ለጥላቻ
ለጭካኔ
ለጭካኔ
የዳረገኝ
የዳረገ
ይህ ሰው
ይህ ሰው
በጌታ በኢየሱስ ስም
በጌታ በኢየሱስ ስም ይቅር እለዋለሁ።
ይቅር እለዋለሁ። በኢየሱስ ስም
በኢየሱስ ስም
ሕይወቴን
ሕይወቴን
ወደ ጨለማ
ወደ ጨለማ እንድገባ
እንድገባ በር የከፈተ
በር የከፈተ
እነዚህን ሰዎች
እነዚህን ሰዎች
በኢየሱስ ስም
በኢየሱስ ስም
ይቅር እላለሁ።
ይቅር እላለሁ።
አንድ ጊዜ ቆይ አቁሚ።
እሺ።
ይህን ጸሎት ስንጸልይ ድንገት ሐሳባችሁ የተደፈራችሁበት ወይም የደፈራችሁበት በጣም ከዛ ዓለም ላይ ሊሄድ ይችላል። Okay፣ በጣም ልደነግጡ ትችላላችሁ። ቦታው ላይ የተከናወነበት ቦታ immediately ምንድን ነው የምታደርጉት? ኢየሱስ በሉት። ኢየሱስ። ምክንያቱም ጌታ past ላይም አለ፣ እዛ ኋላ ላይ ገና ሳትፈጠሩም አለ፣ አሁን አለ፣ ወደፊት አለ። So እዛ ቦታ ላይ በትዝታ በሐሳብ የተጎዳችሁበት ቦታ ስትሄዱ ቦታው ላይ immediately ጌታን ጥሩት፣ ይመጣል ጌታ። አሁን in person ቢሆን deliverance ስናደርግ ይህን ነው የምናደርገው። ጊዜ እንሰጣችኋለን። Inner ተረጋጊ። ምን እያደረግሽ ነው ሰላምዬ?
ምንም።
እሺ፣ እንዳይንኳኳ አንድ ጊዜ።
እሺ።
So ስለዚህ አንዳንዴ ወደዛ ስንወስዳችሁ ነገሩ ወደ ተከናወነበት መሄድ ያስፈራችኋል። ለዚህ ነው ሁልጊዜ እየዘጋችሁት deal የማታደርጉት። No, no፣ ማንሳት አልፈልግም፣ ማውራት አልፈልግም። So ማውራት ካልፈልጋችሁ፣ ያንን ነገር ሄዳችሁ ካልነካችሁት እንደተከደነ እንጂ የሚቀረው አይጠፋም። So ምንድን ነው የምናደርገው? ነገሩ የተከናወነበት ቦታ ላይ የእግዚአብሔር ብርሃን እንዲበራ ነው የምንጸልየው። እዛ ቦታ ላይ so ስታስቡት እንዳትጨነቁ ማለት ነው። ስታስቡት እንዳታለቅሱ፣ ስታስቡት ቂም እንዳትይዙ። እዛ ቦታ ላይ ስንሄድ በሐሳብ ስትሄዱ፣ በዚህ በተፈጠረውን ነገር ስትሄዱ ያስደነግጣችኋል። ስለዚህ ሰውየውን ትጠላላችሁ፣ ህይወታችሁን ትጠላላችሁ፣ መፈጠራችሁን ትጠላላችሁ። ለምን? መሄድ ስለማትፈልጉ። ስለዚህ ብዙ ሰዎች እንዲወራ እንኳን ነገሩ እንዲነሳ ስለማይፈልጉ አጋንንት ያንን ይዘዋል ማለት ነው። ስለዚህ depressed በሆናችሁ ወይም ተስፋ በቆረጣችሁ ቁጥር እየጨለፈ ይሰጣችኋል ከዛ ዓለም ማለት ነው። ከኔ ጋር ናችሁ? ይጨልፍላችኋል። ምክንያቱም ተከድኖ ቁጭ ብሏል። እየወሰደ you see እንደዚህ የተፈጠረብህ እንዲህ ስለሆነ ነው ብሎ ይወስዳችኋል። ያ የምትፈሩበት ቦታ። Thank you. So እየወሰደ እዛ ቦታ ላይ ያስፈራራችኋል እንደማትወጡ። ለምሳሌ አንድ ነገር ጌታ እኮ ይቅር ብሏችኋል፣ ግን deal ስላላደረጋችሁ ያን ቦታ ይቅር ብሏችሁ ጌታ መፈወስ ፈቃደኛ ስላልሆናችሁ መናዘዝ ሄዳችሁ ጌታ እንደዚህ ተፈጥሯል ይሄ ሆኗል ብላችሁ የጌታን ብርሃን ካልጠራችሁ ሰይጣን እንደ ጥሩ ወጥመድ ይጠቀመዋል። ስለዚህ በምን ይመጣል በሉ። ልክ የህይወት ድካሙ ስትመጡ ለምን እንደደከሙ ታውቃለህ? እዚህ ጋር እንደዚህ ተከናውኖብሃል ይላችሁ። ለምን አሁን መንፈሳዊ መሆን እንዳቃተ ታውቃለህ? ይኸውልህ እዚህ ጋር እንዲህ ሆኖብሃል ብሎ ይወስዳችኋል እዛው ጨለማው ዓለም። ልክ ኃጢአት ትንሽ ከሰራችሁ በቃ አለቀላችሁ። ይሄው ከዛ ምን ትሆናላችሁ? ስሙኝ በደንብ አድርጋችሁ። ልክ ብቻ በጣም ኃጢአት ውስጥ ስትሆኑ ምንድን ነው የሚላችሁ? ወስዶ ያንን ህይወት ውስጥ ይከታችኋል ማለት አትፈሩትም ያንን ህይወት ለመኖር። ነፃ ከወጣችሁበት ግን ወደፊት ነው መሄድ የምትፈልጉት። ነፃ ወጥታችኋላ መመለስ ውሻ ወደ ትፋቱ እንደማይመለስ ላይ no የኔ አይደለም፣ ጌታ ብርሃኑን አብርቶበታል፣ የመጨረሻ ugly ነው ትላላችሁ። So ተስፋ ስትቆርጡ ወደዛ ሳይሆን የምትሄዱት ተስፋ የሚሰጠውን እግዚአብሔር መለመን ትጀምራላችሁ። So ለዚህ ነው ወደ ኋላ ስትመለሱ ወደ ተጎዳችሁበት ቦታ ኢየሱስን ይዛችሁ ትሄዱ። ጌታ ሆይ አቅም አልነበረኝም ስደፈር፣ ጉልበት አልነበረኝም። ጉልበት አንተ ጉልበት አለ፣ ነፃ አውጣኝ በሉት። ጌታ ፈጽሞ ነው። በጣም ድንቅ የሆነ ነገር ልንገራችሁ። አንድ ምስክርነት ብሩክ አለ።
አቤት አልዬ።
በቀደም ነፃ የወጣችሁ
አቤት አልዬ፣ ቆሜያለሁ።
እንትን ትዝ ይልሃል። ምንድን ነው mute አድርገው ድምፅ ይስተጋባል።
የኔ ነው የኔ አይደለም።
So ትዝ ይልሃል አንዲት ሴት deliverance ስትሆን ነፃ ስትወጣ አክስቷ ቤት ሄዳ ልብሱን አውልቃ ጥላ መታ ነፃ የወጣች የነገርከኝ so እሱን ተናገረው እንደ ምስክርነት እንዲሆናቸው።
በጣም እሷማ በጣም ይገርማል። ልጅቷ
አይ የምፈልገው ምን መሰለህ ብሩክ፣ መንፈሳዊ principle ያ የተከናወነው ነው።
እሺ። ልጅቷ በልጅነቷ የተደፈረች ነች እና የተደፈረችው ልክ ከቤቷ ፊት ለፊት ያለው ሰው ነው የደፈራትና መደፈሯንም አታውቀውም እና በልጅነቷ መነካቷን ነው የምታውቀው። 5 ዓመቷ ነበር። ከዛ በኋላ ያለችበት ቤት የ group ቤት ስለሆነ መጮህ ፈርታለች እና ለማንም መናገር አልፈለገችም። በዚህ ላይ ደግሞ አገልጋይ ነች። ከዛ በኋላ ጸልይልኝ አለችኝ። እሺ አልኩና በጌታዬ በኢየሱስ ስም ድምጿ እንዳይወጣ እንዳትዋረድ ጌታ ሆይ እባክህ ሸፍናት፣ አባት ሆይ ድምጿ እንዳይወጣ እባክህ የኔ ጌታ ሸፍናት ብዬ በኢየሱስ ደም ሸፈንኳትና መጸለይ ጀመርን። እየጸለይኩላት እየጸለይኩላት ጸጥ አለች። በጣም ብዙ ሰዓት ጸጥ አለች። ከዛ እኔ ኢየሱስ ኢየሱስ እገስጻለሁ ኢየሱስ እላለሁ። ከዛ በኋላ የሆነ ሰዓት ላይ ብንን አለች። ከዛ ምን ሆንሽ አልኳት። በመንፈስ የት ነው ሄድኩት አለች። ከቤቴ ጎን አንድ ሴትዮ ነበረች እና በእኛ ቤተሰብ ትቀናለች አለች። ልጆቿ እኛን እንዲመስሉ የኛ ቤተሰብ ከነሱ የተሻሉ ስለሆኑ በእኛ ቤተሰብ በልጆች እንዳለ ትቀናለች አለች እና እዛ ቤት ውስጥ ነው ሄድኩት አለች። እዛ ቤት ገብቼ እዛ ቤት ነው የተደፈርኩት አለች። እዛ ቤት ገብቼ ከኔ ውስጥ ጥቁር ሰውዬ ሲወጣ ያኔ ነው የነቃሁት አለች።
አበድኩ። በቃ አልጮኸች፣ ምን አላለች። የተከሰሰችበት የተነካችበት ቦታ ሄዳ እዛ ልብሱን ጥቁር ልብስ ምናምን አውልቆ የሆነ ነገር ሮጦ ሲወጣ እየዋለች ከዛ በኋላ ነቃች ነቃች። አሁን አገልግሎት ጀምራለች። የምትገርም የምትገርም ሰው ነች አለች። በጣም ይገርማቸዋል። ጌታ ይባረክ።
አሁን እዚህ ጋር ልትወስዱት የምፈልገውን principle mute አድርገው ብሩኬ፣ ስሙኝ በደንብ አድርጋችሁ። ነገሩ የተከናወነበት ቦታ አለ። አሁን ከምስክርነቱ ወጥታችሁ principle ኡን ስሙ በደንብ አድርጋችሁ፣ በደንብ አድርጋችሁ ስሙኝ። So ልክ ጌታ deal ሲያደርግ ይሄንን ነው። ምንድን ነው የሚያደርገው? ወስዶ ነገሩ የተከናወነበት ቦታ አለ። ያ ቦታ ላይ ጨለማውን ገፎ ጥሎላት ልጅቷን ይዟት ነው የመጣው። አሁን አንዳንዴ ሲጸለይ ሄዶ የተነካችሁበት ቦታ፣ ጨለማው ያገኛችሁበት ቦታ አለ። ጌታ deal የሚያደርገው ያ source ኡ ጋር ነው የሚሄደው ማለት ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ጌታ የሰራችሁት ኃጢአት ጋር አይደለም deal የሚያደርገው። ሄዶ መሰረቱን መምታት ሲፈልግ ነፃነት እንደዛ ነው። Deliverance, he will take you the place he start፣ ቦታው የተጀመረበት ቦታ። ለዚህ ነው ኃይለኛ የመንፈስ ቅዱስ encounter የሚያስፈልገን። አሁን እኛ እኮ ኃጢአት እንሰራለን ይቅር በለን እንላለን። ኃጢአት እንሰራለን ይቅር። Deliverance ግን ሲሆን ምኑ ጋር ነው የተከናወነው? So ጨለማ አልብሷታል እንደ ልብስ። እዚህ የደገመችበት ቦታ ላይ ወስዶ የደጋሚዋ ጋር ልብሷን ሰጥቷት ልጅቷን ይዟት ነፃ ወጣት ማለት ነው። Remember፣ ጴጥሮስን ሰንሰለቱን አውልቆ እሱን ነው ይዞ የወጣ። Remember፣ እንዳትረሱ እንዳትረሱ። ጴጥሮስን ቀሰቀሰው፣ ጎድኑን መጥቶ ያደረገው አለ። ልበስ ነው የተባለው መጀመሪያ። ተነስ አለበሰው። ሰንሰለቱን ይዞ አልወጣም። ሰንሰለቱ ያሰሩት ባለቤት ነው፣ የጴጥሮስ አይደለም። So ጴጥሮስ የወጣው በነፃነት። አሁን እንደዚህ ነው የምንለው፣ እኛ ድነናል። Absolutely። የታሰርንበት በሆነ ጊዜ ግን አውልቀን ነው ጥለን የምንመጣው እዛው ቦታ ላይ የተጠቃንበት። ጴጥሮስ ሰንሰለቱን ጥሎ የመጣው እስር ቤት ውስጥ ነው። የታሰራችሁበት ቦታ ላይ፣ የተነካችሁበት ቦታ ላይ ነው ጥላችሁ የምትመጡት። So መንፈስ ቅዱስ divine encounter ሲመጣ he will take you exactly የተከናወነበት ቦታ ይወስዳችኋል። ያወልቀውና እናንተን ይዞ እከተማ ላይ ይለቃችኋል። እከተማ መድረስ ማለት you will have freedom ማለት wherever መሄድ ወዳለባችሁት የህይወት ፍሰት ውስጥ ትገባላችሁ። ይሄንን ነው የምንፈልገው። ክብር ሁሉ ለኢየሱስ ይሁን። Remember፣ ጴጥሮስ ላይ ግን አጥብቆ ይጸለይ ነበረ፣ ይጸለይ ነበር። ቤተ ክርስቲያን አጥብቃ ትጸልይ ነበር። በጸሎትና በእስረኛው መካከል divine encounter፣ የአምላክ የመለኮት ጣልቃ ገብነት ነው የገባው። የመለኮት ጣልቃ ገብነት መካከል ላይ ገባ። በምን? በቤተ ክርስቲያን ጸሎትና በእስረኛው ጴጥሮስ መካከል አንድ መልአክ ገባና ከታሰረበት እስር ቤት አውጥቶ ሰንሰለቱን ጥሎ እሱን ይዞት ወጣ። ይህንን ነው የምንፈልገው። So ፈርታችሁ የምትሄዱ፣ ቃኔ ማንሳት አልፈልገውም፣ እግዚአብሔር የስራውን ይስጠው የምትሉ ሰዎች፣ የስራውን ይስጠው፣ እኔ አረ ስሙን እንኳን ማንሳት አልፈልግም። ስሙን አታነሳም brother፣ ስራው ግን ይከተልሃል። እየተከተለ ያለ መች ስሙ ነው፣ እንትና ነው ጉድ ያደረገኝ፣ ስሙን አባቴን ስሙን አትጥራብኝ የሚሉ ሰዎች፣ እናቴን ስሙን አትጥራ፣ አክስቴን፣ በህይወታቸው ትልቅ ክፍተት የከፈቱ ሰዎች ስማቸውን ስሙን አልጠራም፣ spirit ኡ ግን እየተከተለ ነው። ስለዚህ እናቆመዋለን፣ አንፈራም። የተጎዳንበት ቦታ አንሞትም፣ እንጠራዋለን። In the mighty name of Jesus። ሰላሚ በደንብ ሰምተሽኛል አይደል? Holy name of Jesus።
አዎ ሰምቻለሁ።
አብረን እንጸልያለን። አብራችሁ ሁላችሁ ማለት።
እሺ።
ጌታ ሆይ፣
ጌታ ሆይ፣
እጆቼን ይዘህ ውሰደኝ።
እጆቼን ይዘህ ውሰደኝ።
ጨፍኝ ዓይንሽን፣ ሁላችሁም ጨፍኑ። In the mighty name of Jesus። ጌታ ሆይ እጆቼን ይዘህ ውሰደኝ በሉት። አሁን ወደ ተከናወነበት ቦታ ኢየሱስ እጃችሁን ይዞ ይሄዳል። ኢየሱስ ጥሩት። አሁን እዛ ቦታ ላይ ጥሩት።
ይህንን ህይወት ይዤ መቀጠል አልፈልግም። በጌታ በኢየሱስ ስም፣ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ስም በጌታ ሂዱ። አሁን ጌታ ሆይ ወደ ደፈራችሁበት፣ ወደ ተደፈራችሁ፣ ወደ ተጎዳችሁበት፣ ወደ ተሰቃያችሁበት፣ በሕፃንነታችሁ torture የተደረጋችሁ፣ እንጀራ እናት፣ አባት፣ አያት የመታችሁ፣ ያሰቃያችሁ፣ አቅም አጥታችሁ ማን ያድነኛል ያላችሁበት ቦታ ሂዱ። አይናችሁን ጨፍኑና አሁን እዛ ቦታ ላይ ኢየሱስ መጥቶ ነፃ ያወጣችኋል። ጴጥሮስን ነፃ ያወጣ እግዚአብሔር፣ በመልአኩ አማካኝነት ይዞ ያወጣው እግዚአብሔር፣ ጌታ ሆይ፣ ጌታ ሆይ፣ በጌታ ድረስልኝ በሉት ኢየሱስን። አልፈራውም። ከዛ እዛ ቦታ ላይ ያለውን ሰው ይቅር በሉት። ያን ሰው ይቅር፣ እሱን እለቀዋለሁ በሉ። አሁን በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ come on፣ ጌታ በኢየሱስ ስም ስልጣን፣ ጌታ ሆይ፣ ጌታ ሆይ፣ in the holy name of Jesus. Yes, አልፈልገውም፣ እዚህ ውጣ በጌታ በኢየሱስ ስም ስልጣን። ኢየሱስ፣ ኢየሱስ፣ ይቅር በሉት፣ ያንን ይቅር በለ ያንን አሁን በህይወታችሁ የገባውን ትዝ የሚላችሁ ሰው አሁን ይቅር በሉት። Father, we forgive them in the mighty name of Jesus.
ኢየሱስ። ኢየሱስ።
Jesus. በኢየሱስ አዎ ይዘኸኝ ውጣ፣ ይዘኸኝ ውጣ ጌታው ከዚህ ጨለማ።
ጌታ ሆይ አልፈልገውም።
ኢየሱስ ስልጣን፣ ኢየሱስ ስልጣን፣ በጌታ በኢየሱስ Father God, ዘይት ይፍሰስ አሁን ናዝሬቱ ኢየሱስ።
ኢየሱስ። ኢየሱስ።
ኢየሱስ። Father God, let them have the freedom, Lord.
ኢየሱስ።
ኢየሱስ ስልጣን።
የሆነውን የሚያልፍ እግዚአብሔር ኢየሱስ።
ጌታ እንደዚህ ቢው ጌታ ሆይ፣
ጌታ ሆይ፣
ይህንን ህይወት
ይህንን ህይወት
አልፈልገው፣
አልፈልገውም፣
ይቅር እላለሁ።
ይቅር እላለሁ።
ኢየሱስ።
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 ይዘኸኝ ውጣ አሁን።
ይዘኸኝ ውጣ።
እጆቼን ያዝ ጌታ ሆይ።
እጆቼን ያዝ ጌታ ሆይ።
ጌታ ሆይ፣
ጌታ ሆይ፣
ከዚህ ልምምድ፣
እዚህ ልምምድ፣
ከዚህ እስራት፣
ከዚህ እስራት፣
በኢየሱስ ስም፣
በኢየሱስ ስም
ነፃ አውጣኝ።
ነፃ አውጣኝ።
እጆቼን ያዝ ጌታ ሆይ።
እጆቼን ያዝ ጌታ ሆይ።
አሁን ፍታኝ ጌታ ሆይ።
አሁን ፍታኝ ጌታ ሆይ።
በኢየሱስ ስም ተፈቷ።
በኢየሱስ
በኢየሱስ ስም ተፈቱ አሁን። በኢየሱስ ስም ተፈቱ አሁን። በኢየሱስ ስም መፈታት ይሁን አሁን። በኢየሱስ ስም መፈታት ይሁን አሁን።
አሜን።
በኢየሱስ ስም መፈታት ይሁን አሁን። Go!
አሜን።
መላቀቅ ይሁን በኢየሱስ ስም።
አሜን።
ጌታው በሰይፍ የተቆረጠ ይሁን።
አሜን።
የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ተብሎ እንደተጻፈ ይሄ ሰይፍ በጠላቶቻቸውና በእነሱ መካከል ጌታው በእኛ መካከል ጣልቃ ገብቶ እንዲቆርጠው እንጸልያለን።
አሜን።
በኢየሱስ ስም የስም ሰይፍ ይቁረጠው።
አሜን።
በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን።
ቆረጥ። አሜን። ኢየሱስ ስም ይቆረጥ።
አሜን በይ አንቺ ዝም ብለሽ in Jesus name የተቆረጠ ይሁን።
አሜን።
Father, I give you praise.
አሜን።
ክብርን እሰጥሃለሁ ጌታ ሆይ።
አሜን።
ክብርን እሰጥሃለሁ።
አሜን።
ክብርን እሰጥሃለሁ ጌታ ሆይ።
አሜን።
አመሰግናለሁ።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
ኢየሱስ ስም አሜን።
አሜን።
ሃሌሉያ።
አሜን።
ተባረኩ።
ተባረኩ።
ምን ይሰማሽ?
እጅግ ፍጹም ሰላም ነው የተሰማኝ።
አሜን።
የድሮውን ነገር ወደ ድሮ ነገር ወሰደኝ። ከዛ ሰፈሩ መንደሩ እንዳልከውና በቃ ጭንቅላቴ ላይ የሆነ እንደ ውሃ የሚፈስ ነገር ፍጹም ሰላም ተሰማኝ። በጣም እያለቀስኩ ነበርና በቃ ሰውነቴ ላይ ይሄ ልብ ላይ ይሄ ፍስስ የሚል ነገር የለም። እንደዚህ አይነት ሰላም ተሰምቶኝ አያውቅም። እንደሱ ነው የተሰማኝ። የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ፍቅር ነው የተሰማኝ።
አሜን።
ቸርነቱ፣ ደግነቱ፣ መልካምነቱ ነው የተሰማኝ።
አሜን። አሜን።
ስለራራልኝ አመሰግነዋለሁ። ተባረኩ።
እህቴስ አንቺስ? እህቴ አንቺስ?
እና እግዚአብሔር ክብሩን ይውሰድ።
አሁን ሲጸለይ ነው።
አዎ፣ ቅድም በኃይል ሲጸለይ እያስመለሰኝ ነበረ።
እሰይ።
እግዚአብሔር ይመስገን።
በቃ ነፃ ወጣሽ። ክብሩ ለኢየሱስ ብቻ ይሁን። ክብሩ ለኢየሱስ ይሁን። አሜን። እሺ።
አሜን አሜን።
እሺ፣ ሌሎች አላችሁ መመስከር የምትፈልጉ?